ተመልካቾቻችን አሁን ደግሞ በድጋሚ ተመልሰናል።
ተመልሰናል ካፍታ ቆይታ።
አዎ፣ ካፍታ ቆይታ በኋላ ያለነው አሁን kitchen ውስጥ ነው። የኔ kitchen፣ ኤቢ አጋዤ።
ኤቢ እኔ አጋዥ እኮ ግን በቃ ተመልካቾቻችን ከዚህ በኋላ እኛን ሳያማክሩ ምንም አይነት የ kitchen እቃዎች በቃ እንትን ማለት እኛ ጋር አለ፣ መረጃ ለመስጠት በደንብ ተዘጋጅተን ያለ ነውና በቃ መርካቶና kitchen አይለያዩ።
በጣም ብዙ product ኦችም አሉን። እንዴት እንደምንሰራ እያሳየናችሁ
ማብሰል እንማራለን እዚህ ውስጥ አይደለ?
አዎ።
ብዙ ሼፎች ይመጣሉ ከኛ ጋር፣ የተለያዩ ፕሮግራሞች አሉን፣ እነሱን እናስተምራለን። ተመልካቾቻችን አሁን ሙያ አሁን ቤት ውስጥ ሙያ ቀንሳችኋል ሴቶች፣ ምክንያቱም ወንዶች አሁን ቀለዋል kitchen ውስጥ እየገባን ነው።
እንዳታምኑት፣ የሚያወራውን ነገር ምንም ነገር እንዳታምኑት፣ ምንም የሚችለው ነገር የለም። እንዳልኳችሁ ቢላ ምናምን ከማቀበል
እስኪ ቅር ብሎታል አየሻ እዛ ጋር፣ ምክንያቱም ብልቴ ያውቃል ስለ kitchen ሲወራ እንጥራቸው አንቺን ሲያስፈቅዱ ነው ሲጀመር የመጡት አይደል?
ያው እናንተ ደግሞ ሳታስፈቅዱ እንዴት ቁጭ ትላላችሁ?
አዎ። እንዴት አያችሁት Kitchen ኣችን?
በጣም ነው የሚያምረው።
በጣም ነው የሚያምረው።
እንዴት አያችሁት?
በጣም ነው አይደል? ምንቴ እንዴት ነው?
እኔ ይሄ ሁሉ መርካቶ ቲቪ ስቱዲዮ ውስጥ ነው ለማለት ትንሽ አስቸግራል።
በትክክል አዎ፣ ሰፊ ነው። ለየሁላችንም የራሳችን section አለን የተከፋፈለ።
በጣም ሰፋ ያለ dining table አለን። ይሄ ደግሞ ያስፈልገው ለምንድን ነው?
Dining table አለን እዚህ
ብዙ ጊዜ እኔ ማበስለውና ያበሰልኩትን ሰው እንዲቀምስ እፈልጋለሁ።
እንዲያቀራርብ ነው። Kitchen ኑ እያጣበበኝ ስላስቸገረኝ እዚህ ጋር እንዲያቀራርብ ይሄ እንዲጠቀም more
አይደለ? ማብሰሉ ላይ እንደውም እኔ
አዎ፣ በራሱ እኮ የሚፈጥረው ድባብ አለ። የሆነ አንዳንዴ አንድ ሰው ሲያበስል እስቲ ካጠገቤ ባለቤት ራሱ ስትሆን ካጠገቤ አትራቅ እስቲ በቃ እኔ ልስራ አንተ ዝም ብለህ ይሄ ምናምን የሚለው ነገር አለ እና በራሱ ሞራል ይፈጥራል እና
ብለን በቃ የሰራነውን ነገር ደግሞ ቶሎ እዚህ ጋር ቀረብ ቀረብ እያደረግን፣ አዎ እርቧችኋል አይደለ? የጠበቃችሁ እንግዲህ ሌላ
ምክንያቱም እዚህ ሙልት ያለ kitchen ውስጥ መቼም ምንም ነገር ይታጣል ብሎ ማመን በራሱ
ጊዜ ታዩታላችሁ።
ለምን ጠጋ ብላችሁ
ዘበት ነው።
ሁሉም ነገር አለ። ባይሆን እናስጎብኛችሁ ጠጋ በሉና
ከዚህ ጋር ተፈቅዶላችኋል። አሁን ግቡ፣ ችግር የለም። ኑ እስኪ ለሁላችንም ይበቃናል። እንደው አሁን በነፃነት ነው የማምነው። አሁን kitchen ውስጥ እኔ ሳስጎበኝ ነፃ ነው።
የአይን አዋጅ።
እዚህ ውስጥ ነው ማበስል።
ኤቢ ጥበብ።
ለዚህ ነው ጠዋት ያገኘው እያበሰልክ
እያበሰልኩ ነው፣ አይታችኋል።
አይ ኤቢ በተለይ በጣም ለውጥ እንደሚያመጣበት በእርግጠኝነት አምናለሁ።
ተስፋ እናደርጋለን። እኔ ደግሞ በጣም ጥሩ መምህር ነኝ። በደንብ
አስተምረሽዋል በደንብ። አይ የመናል እጅ እንዳለበት ግን ያስታውቃል።
እንዲህ በትክክል
ምንቴ የኔ እጅ እንዳለበት አያስታውቅም?
እንደ ኤቢ እኔ ተዋቸው ተዋቸው፣ እኛ
ያስታውቃል።
ምንቴና ኤቢ የሚተዋወቁበት ነገር አለ መሰለኝ።
እናውቀዋለን። ምንም
ያስታውቃል። እኔ አሁን እዚህ ጋር አከታተፌ ራሱ
አያያዝ
አያያዜ ራሱ ያስታውቃል። አያያዝ
አንደኛ።
ወደፊት ተመልካቾቻችን የሚያደርጉት ነገር ይሆናል።
ይፈርዳሉ።
ተመልካቾቻችን በደንብ እያዩ ሲመጡ ይረዳሉ። ግን እስቲ ስለ መርካቶስ kitchen ከመጡ አይቀር ተመልካቾቻችንም ይህንን ሲያዩ ምንድን ነው እንዳይሉ አንዳንድ እስቲ የተወሰነ የተወሰነ መረጃዎችን ደግሞ ማግኘት ስላለባቸው እሱ መረጃ እንስጥ መሰለኝ አይደለ?
እንግዲህ መርካቶ ኪችን ምንድን ነው? እዚሁ ምግብ እያበሰልን እኛ ያሉንም product ኦች ምርቶቻችንን ኢትዮጵያ ውስጥ የተመረቱ ናቸው። እነሱ ምርቶች እያሳየን እንዴት መጠቀም እንዳለባቸው፣ እቃ ቢፈልጉ፣ የሆነ እቃ መግዛት እንኳን ቢፈልጉ እኛ ጋር መጥተው አይተውት አጠቃቀሙን ሁሉንም ነገር አሳይተናቸው እዚሁ እንደሚገኝ እዚሁ እንደሚያገኙትም እሱንም ጭምር ነው የምናሳየው። እንዲሁም ደግሞ ከጤና አጠባበቅ አንጻርም ያለውን ነገር እያሳየን ብዙ የምንጠቀማቸው ግብአቶች አሉ። እነሱ እንዴት መጠቀም እንዳለባቸው፣ የት ማግኘት እንዳለባቸው ያለውን ነገር እናሳውቃለን ማለት ነው። ጊዜ ከመቆጠብ አንጻር ራሱ እሱን ሰዎች እቃዎችን የት እንደሚያገኙ አያውቁም ምናምን ነገር ያለውን ነገር እንግዲህ እኔና አጋዤ ኤቢ።
አጋዥ በተደጋጋሚ አጋዥ የተባልኩ ነው። እኔ ግን ዋና የሆንኩ ይመስለኝ ነበር።
ማርሽ ቀያሪ።
ማርሽ ቀያሪ።
ማርሽ ቀያሪ። ያው አንዳንዴ ብቻችን የምንሰራው ነገር አይኖርም እና የሆነ ነገር
አጋዥ ያስፈልገናል።
እሱ አዎ ግዴታ ነው።
በዛ ላይ ደግሞ ወንዶቻችን ከ kitchen ም እንዳይርቁ።
አንድ ላይ
እንግዲህ እዚህ ያለው ነገር እንዳለ ቆይ በደንብ ላስረዳ። እዚህ ውስጥ ያለው ማለት ነው። አብዛኛው ነገር አሁን ወንዶች ወደ kitchen የተመለስንበት ለምንድነው ታውቃለህ? ኢትዮጵያ እያመረተች ስለሆነ።
አመጣው ጨዋታው፣ አመጣው ጨዋታው ማለት አሁን
ኢትዮጵያ ስታመርት ሁሉም ሰው በቃ kitchen ውስጥ መግባት ያለበት kitchen ውስጥ ይገባል። በቃ እናንተ ጋር beauty ጋር beauty ይመጣል አይደለ? ምክንያቱም እንደ መርካቶ ቴሌቪዥን ሁል ጊዜ የምንለው እዚህ ጋርም ተመልካቾቻችን የሚያዩቸው አሁን እኔ ለማብሰል የምጠቀምባቸው ግብአቶች ናቸው እዚህ ጋር ፊት ለፊት ያሉት እና አሳየ ሙያዬን በደንብ የሚገልጹልኝ። በቃ አሁን እኔ ብቻዬን ገብቼ ስሰራ ነው የምውለው አልኩ።
አዎ፣ እዚህ ጋር ባለው በደንብ እዚህ ኢትዮጵያውያን ሲያመርቱ እዚህ ጋር የምታዩቸው እንዳለ product ኦቹ ሁሉም ግብአቶቻችን ኢትዮጵያውያን ማምረት እንችላለን፣ እያመረትንም ነው።
በትክክል፣ አዎ፣ በትክክል።
ስለዚህ ኢትዮጵያውያን የሚያመርቱትን ምርቶች ደግሞ መረጃ መስጠት አለብን አለ። ተመልካቾቻችን ትክክለኛ የሆነ መረጃ እዚሁ ደግሞ ኢትዮጵያ ውስጥ የሚመረቱ ግብአቶችን እየተጠቀምን እንዴት ነው የምናበስለው፣ እንዴት ነው የምንሰራው የሚለውን ተመልካቾቻችን በጣም ባጭሩ በተወሰነ ደቂቃ ውስጥ የሚያገኙበት ነው እቺ kitchen ኣችን አካባቢ ያለችው ማለት ነው።
እንዲህ ከፊት ለፊት የምናያቸው አንዳንድ product ኦች አሉ እና እነዚህ ሁሉ ከአምራች በቀጥታ እዚህ መጥተው ምን እንደሚሆኑ በሚቀጥሉ ፕሮግራሞች ደግሞ እናንተ ታሳያችኋላችሁ ማለት ነው።
በደንብ።
በደንብ የሚያጓጓን ያለው ፕሮግራሙ ለዛ ነው፣ ልዩ ነው ያልነው ለዛ ነው።
ሁሉ ነገር አለ።
ያልተለመደ አቀራረብ።
Kitchen ኣችን ደግሞ በጣም ነው የሚያምረው።
በጣም በደንብ ደግሞ
የምታሳዩን ነገር ይኖራል።
በጣም በጣም ነው
ወደፊት እንግዲህ የሁለታችሁን ጥበብ ተጠቅማችሁ
ብዙ ሰውን ባለሙያ ነው የምናደርገው።
ብዙ by the way ብዙዎቻችን እንፈራለን። Kitchen ገብተን አሁን ምንድን ነው የማደርገው እስቲ ቆይ የምንላቸው ብዙ ነገሮች አሉ፣ በተለይ ወንዶች ስንሆን።
ትፈራለህ አይደለ?
ግን መርካቶ ቲቪ ካዩ በኋላ ግን እንዴት በትናንሽ ነገር ነገሮችን ቀይረው
ለአንተ በተለይ ጥሩ እድል ነው ያንተ።
እውነት ነው። ለእኔ ብቻ ሲሆን ለምን የብዙ ኢትዮጵያ ወንዶች ትንሽ አስቸጋሪ ስለሆነ kitchen ላይ ስለምናስቸግር አሁን more life ን ቀላል የሚያደርጉ አማራጮችን ይዘን ስለመጣን
ለወንዶችም ብቻ ሳይሆን እንዲሁም ለእናቶችም ህይወታቸውን ቀለል የሚያደርግላቸው ጠዋት ተነስተው የልጅ ምሳ ቋጥረው ለቤት ተሰርቶ ምናምን ብዙ ወከባ ነው የሚኖረው በተለይ የትምህርት ሰዓት እና እሱን ነገር የሚቀንስ አይነት ነገር ነው ይዘን እየመጣን ያለ ነው እኛ።
በጣም ትክክለኛ መረጃ። ተመልካቾቻችን ቀስ ብለው ከፕሮግራማችን ደግሞ እያዩ ይቀጥላሉ። ስለዚህ ኢትዮጵያ ታምርት ብለናል እኛ። ኢትዮጵያ የምታመርተው ደግሞ ትክክለኛ የሆነ መረጃ መርካቶ ቴሌቪዥን በቃ እኛም መርካቶም እኮ በኢትዮጵያ ነው የተመረተ ነው በል አይደል?
ቢዛው
ከስሙ
ከስሙ ጀምሮ በቃ መርካቶ አይደለ? መርካቶ ማለት ትልቁ ገበያ ነው አይደለ? በቃ ብዙ ሰው የሚሰበሰብበት ነው። ካየ መርካቶ ላይ ብዙ ሰው ይሰበሰባል። እኛም ሰቡን በሚዲያ ልንሰበስበው ነው።
ምንም ጥያቄ መሰብሰብ ብቻ ሳይሆን ልናከማቸው ነው።
በቃ እንደ መርካቶ
ለተጠራርቶ የሚያየው ነው። ኧረ እዛ እሑድ አመጡም እንደኛ ጋር መርካቶ ቲቪ እኮ ሊታይ ነው። እስኪ ሀሳብ አለ ምናምን ተብሎ ተሰባስቦ ይመጣል።
በትክክል
በጣም ቆንጆ ነገሮች ይዘን
ስለዚህ እኛ kitchen በደንብ አስጎብኝተናል። ቀር ያላችሁ የምትጠይቁኝ ጥያቄ አለ? እኔ ስለሆንኩ kitchen
እባካችሁ ጠይቁት። ጥያቄ ካላችሁ ጠይቁት።
ብዙ ነገርን አበሳሰል እንጠይቃለን።
አበሳሰል መረጃ ትፈልጋላችሁ?
ወደፊት
በደንብ በደንብ ብዙ ነገር ነው ማስተምራችሁ። እኔ promise ገባለሁ። በዚህ
መጽሐፍ ሊያወጣ እያሰበ ስለሆነ
ስለዚህ መጀመሪያ እዚህ የምሰራውን ይሁና ተመልካቾቻችን፣ ከዛ በኋላ መጽሐፍ ማንበብ ትችላላችሁ።
በጣም ደስ ይላል። ያሉት ነገሮች ሁሉ በጣም ደስ ይላሉ። እንግዲህ በዚህ ዘመን ላይ ወንዶችም ሴቶችም kitchen ውስጥ በደንብ ለመስራት create ለማድረግ ምግቦችን የተለያዩ material ነው የሚታጣው እና መርካቶ ቲቪ ደግሞ ሁሉም ሙሉ ሁሉም ዝግጁ ነው እና ከመርካቶ ቲቪ ተመልካቾቻችን የሚታጣ ነገር የለም።
እውነት ነው። በጣም ከምንም በላይ ደግሞ አምራቾች ስለሆኑ እዚህ ይዘውልን የሚወጡት ሁሉንም ነገር ጥራቱን የጠበቀ ቢበላሽ expired ቢያደርግ የሚጠይቁት ሰው ባለበት ነው።
ትክክለኛ መረጃ መስጠት ስለሆነ
ትክክል።
በጣም ደስ የሚል ቆይታ ነው። በጣም kitchen ኣችሁን ወደነዋል። ደግሞ ከማማሩም በላይ ደግሞ የተለያዩ ኢትዮጵያ ውስጥ የተመረቱ ምርቶችንም አይተናል እና በጣም እሱ ደግሞ ሙሉ አድርጎታል kitchen ኣችሁን።
እናመሰግናለን።
መና እንግዲህ kitchen ኡን በደንብ እንዳያሹ ያስታውቃል።
አመሰግናለሁ።
የጥጋብ ስሜት እየተሰማኝ ነው። አጠገብ
እኔ ቢደግፈኝ ብቻ ምንቴ ግን አሁን እነሱ እርስ በርስ ይደጋገፋሉ። አንተ እየደገፍከኝ አይደል? እኔ አንተ ጋር ስመጣ ግን ተው ደግፋለሁ።
አሁን እኮ ሙያ ምን አይነት ነገር እንደሆነ ጥበብን ተጠቅመህ ምን ጉድ እንደምሰራ እዚህ ውስጥ በደንብ ልናይ ልታሳያቸው ነው።
ልታይ በጣም እኔ የምወዳቸው እንትኖች አሁን ጠዋት ላይ ስነሳ የምበላቸው እንትኖች አሉ። እነሱ እዚሁ ኢትዮጵያ ውስጥ የተመረቱ ሙሉ በሙሉ መረጃችን አሁን እኛ direct የሚገናኘው በቃ ይሄንን ነው። ኢትዮጵያ የምታመርታቸው ምርቶች፣ ኢትዮጵያውያን ወጣቶች የሚሰሯቸውን ስራዎች ለምን እዚህ ለምን ሚዲያ ላይ አይወጣም? ለምን ሰው አያየውም? ለምን ሰው አይማርበትም ነው የኛ ትልቁ ዓላማና እዚህ ጋር ስናበስል አሁን የመርካቶ kitchen ፕሮግራማችን ላይ ስናበስል cook ስናደርግ ሁሉ ነገር ስታዩ የምንጠቀማቸው ግብአቶች በጠቅላላ እዚሁ ኢትዮጵያ ውስጥ የተመረቱ ናቸው።
በትክክል፣
ስለዚህ የኢትዮጵያን አምራቾች ተጨንቀው ተጠበው የሰሩት ስራዎችን ነው እኛ እንደ ሚዲያ መረጃ መስጠት ስላለብን እሱን መረጃ የምንሰጠው ማለት ነውና ተመልካቾቻችን እንግዲህ የኢትዮጵያን ምርት የሆኑ ነገሮችን በዛውን ደግሞ ጥበብ እየሰጠናቸው አይደል? እያስተማርናቸው በደንብ
እያሳየናቸው።
ብዙ ማናውቃቸው አካሄዶች አሉ። አምራቾቹ በዚህ መንገድ ብታበስሏቸው ይመከራሉ የሚባሉ ብዙ አማራጮች ስላሉ
ደግሞ ጉልበትንም እኮ ይቆጥባል አይደል? ጊዜያችንን ጉልበታችንን እየቆጠብን እንግዲህ ማየት ብቻ ነው።
ምንም ጥያቄ የለውም። ደግሞ ኢትዮጵያ ለምግብ የሰጠች ሀገር ነች እና ከውጭ ከሌላ ቦታ ከምናስበው ይልቅ እዚሁ የሚመረቱት የበለጠ በደንብ organic የሆነ ነገር አሁን ወደ ተፈጥሮ እየተመለስን ትላለህ።
ኢትዮጵያ የምታምርት ምርቶች ይላል።
ኢትዮጵያ ታምርት ብለን የጀመርነውም ለዛ ነው። እና ኢትዮጵያ ሁሉ ነገር አለ።
ኢትዮጵያ ታመርታለች።
የጎደለን እኛ እንዳልከው ወደ ማምረቱ ወደዛ መግባቱ ላይ
መረጃው ትክክለኛው መረጃው ነው የጠፋው እና ኢትዮጵያውያን እያመረቱ ነው። ከዚህ በኋላ ግን መርካቶ ቴሌቪዥን ላይ ትክክለኛው መረጃ የኢትዮጵያ ምርት የሆነው መረጃዎችን ይዘን እንመጣለን። በደንብ እንደጎበኛችሁ ተስፋ አደርጋለሁ። በተደጋጋሚ ነው ፕሮግራሞቻችንን ሲያዩ ተመልካቾችም ይገባቸዋል። አሁን ግን ትንሽ ቀንጨብ አድርገን ያሳየናል አይደል? ስለዚህ እኛ ምክንያቱም ጓጉቻለሁ የእናንተንም ለማየት ሌላም ስላለን ይሄ ብቻ አይደለም አይደለ? ስለዚህ ለምን ወደ ቀጣዩ ለምን አንጎበኝም? ወደ ቀጣዩ እንሂድ።
ታይቶ ስለማያውቅ ገና ብዙ ነገር ስላለ
ቀጣዩ ወደ
ዝም ብላችሁ እስኪ እናንተ እያያችሁ መውጣት ነው ከዚህ በኋላ አይደለ? አሪፍ ነው።